አክብሮታዊ ሰላምታችን ባያላችሁበት የዓለም ዳርቻ ድረስ እንደምናላችሁ የተወደዳችሁ አድማጮቻችን፣ በሰበር መረጃዎችና በሌሎች ጥብቅ መደመጥ ባለባቸው በተረጋገጡ ዜናዎች ተመልሰናል። አብራችሁን ቆዩ። ሁላችሁም ቪዲዮ like በማድረግ እንዲጀምሩ በአክብሮት እየጠየቅንም ዋና ዋና ዜናዎችን በማስተዋወቅ እንጀምራለን። ከደቂቃዎች በፊት ማለትም 1 ሰዓት ከ10 በኢትዮጵያ አቆጣጠር ከመቀለ ከተማ ያልተጠበቀ ጉድ ተሰምቷል። በዚህም የሽብር ቡድኑ ህወሓት ይመካባቸው የነበሩና ዋና ዋና ቦታዎች ላይ በተደረገ የአየር ጥቃት የሽብር ቡድኑ ህወሓት ታጣቂዎችና ሌሎች ላይ በደረሰ ጥቃት በመቀለ ከተማ ያልተጠበቀ ጉድ ተፈጥሯል። ዝርዝር መረጃውን እናሰማችኋለን። ከዚህ ባለፈም ህወሓት ሁሉም የትግራይ ተወላጆች እንዲዘምቱ ጥሪ ማቅረቡ ተሰምቷል። በዚህ ቪዲዮ ካካተትነው ሌላኛው መረጃችን መካከል ይገኝበታል። እንዲሁም የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ አዲስ መግለጫን ሰጥተዋል። የዚህ ምክንያቱም ደግሞ በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም የወረዳ አንዳንድ ወረዳዎችም ተማሪዎችም ፈተና ከመጀመሩ በፊት አንፈተንም በሚል ፈተናውን ለቀው መውጣታቸውና በሐዋሳ ከተማ ደግሞ እጅግ አሳዛኝና አሰቃቂ የሆነ ጉዳት የደረሰባቸው ተማሪዎችን በተመለከተ መግለጫዎች እየወጡ ይገኛሉ። ትክክለኛ መረጃንም ከቦታው የደረሱንን ዜናዎችን ማረጋግጠን እናደርሳቸዋለን። ይህ በእንዲህ እንዳለ ደግሞ ባልደራስ እጅግ አነጋጋሪ የሆነ መግለጫን ሰጥቷል። የባልደራስን መግለጫ እንዲሁ እናሰማችኋለን። በተለይም ከሀገራችን ኢትዮጵያ ወጣ ስንል ደግሞ አነጋጋሪ የሆኑ ዓለም አቀፍ የሆኑ ሰበር መረጃዎች ወጥተዋል። ከነዚህ መካከልም የጀርመን ኤምባሲ በሩሲያ ጥቃት መንደዱ፣ የቢቢሲ ቀጥተኛ ስርጭት አናቱ ፈርሶ ቀጥ ማለቱና ሌሎች ጥብቅ የሆኑ አነጋጋሪ ዓለም አቀፍ መረጃዎችም እየወጡ ይገኛሉ። ምናልባትም የሶስተኛው ዓለም ጦርነትን በተመለከተ አዳዲስ ጉዳዮች እየወጡ ይገኛሉ። አካተናቸዋል። ወደ ሀገራችን ኢትዮጵያም የተለያዩ በመግቢያችን ላይ እንዳስደመጥናችሁ እና ከሌሎችም እንዲሁ አክለን መረጃዎች እናሰማችኋለን። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጥታ ወደ መረጃዎቹ እናልፋለን። ቀዳሚ ዜናችን የሚሆነው የሽብር ቡድኑ ህወሓትን በተመለከተ ሲሆን ህወሓት ሁሉም የትግራይ ተወላጆች እንዲዘምቱ አዲስ ጥሪ ማቅረቡ ተሰምቷል። በህወሓት ልሳን በሆነው ድምጽ የወያኔ ሚዲያ ባስተላለፈው መልእክት ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱ ከትላንት እሁድ ጀምሮ እስከ ዛሬ ድረስ ጥሪን አቅርቦ የማዝመት ስራውን ደግሞ ዛሬ ከደቂቃዎች በፊት በተለይም የዋጃ ጥሙጋ አየር ማረፊያ፣ አላማጣ፣ ሃርሌ፣ ሌላም ብዙ በህወሓት ስር የሚገኙ የአማራ ክልል ራያ አካባቢዎች ወጣቶችም ጭምር እየታፈኑ በኤርትራ ግንባር ያለምንም ስልጠና እየማገዷቸው እንደሆነ ከመረጃ ምንጮቻችን ለማወቅ ተችሏል። ከዚህ ባለፈም የሽብር ቡድኑ ህወሓት በትግራይ የሚገኙ ማንኛውንም ግለሰብ በሚባል ደረጃ ከህፃናት በቀር እያዘመተ ይገኛል። ህፃናት ማለት የተለያዩ መሳሪያዎችና ረጅም ርቀት መጓዝ የማይችሉትን ማለት ነው። ታዲያ በዚህም የሽብር ቡድኑ ህወሓት ለአራተኛ ዙር ወረራ እንዲሁም ኤርትራ፣ አፋርና አማራን target ወይም ኢላማ በማድረግ ከባድ የሆነ ጥቃት ለመሰንዘር ለመጨረሻ ጊዜ የትግራይን ህዝብን ክተት ማወጁ ተሰምቷል። ከዚህ ባለፈም ህወሓት የመንግስት የጦር ሰራዊትና ኤርትራ ኃይሎች በሰሜን ትግራይ ከትላንት ማለዳ ጀምሮ የተቀናጀ ወታደራዊ ጥቃት ከፍተውብኛል በማለትም መክሰሱ ተሰምቷል። ህወሓት ሁለቱ ጦር ሰራዊቶች ወታደራዊ ጥቃት ከፍተውብኛል ያለው ለኤርትራ አዋሳኝ በሆኑት ራማ፣ ዛላምበሳና ጾረና የተባሉ ግንባሮች ነው። ይህ ዜና እስከ ለእናንተ አድማጮቻችን እስከደረሰበት ሰዓት ድረስ መንግስት ህወሓት ባሰራጨው መረጃ ዙሪያ ያለው ነገር የለም። የአሜሪካ ዲፕሎማቶች ከመጋቢት ወዲህ በኢትዮጵያ መንግስትና ህወሓት መካከል በሚካሄደው ጦርነትን ለመፍታት ያለሙ ሶስት ምስጢራዊ የሰላም ንግግሮችን ጅቡቲና ሲሸልስ ውስጥ አዘጋጅተው ነበር ሲልም ኒውዮርክ ታይምስ ዘግቧል። በተያዘው ወር መግቢያ በተደረገ የሰላም ንግግር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የብሔራዊ ደህንነት አማካሪ ሬድዋን ሁሴንና ፍትህ ሚኒስትር ጌዲዮን ጢሞቴዎስ ስለመሳተፋቸውም ዘገባው ከምንጮቹ መስማቱን ጠቅሷል። በሲሸልስ በተደረገው ንግግርም የአሜሪካ አየር ኃይል አውሮፕላን ጀነራል ጻድቃን ከትግራይ ወስዶ ከጀነራል ብርሃኑ ጁላ ጋር እንዲነጋገሩ ማድረጉም ይህ ጋዜጣ ጽፏል። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ የሽብር ቡድኑ ህወሓት በሚገኝበት በትግራይ ክልል ከሚገኙ ትላልቅ ከተሞች ማለትም አዲግራትና አክሱም ዙሪያ ውጊያው እንደቀጠለ እንደሆነ ተሰምቷል። እነዚህ ከተሞችም ጀግኖቻችን እንዲሁ በተለይም በአዲግራት ከተማና በአክሱም አካባቢ ገብቶ የነበረ ቢሆንም ስልታዊ ማፈግፈግ አድርገው አሁን ዙሪያውን ውጊያ ገጥመዋል። ትላንት ከተከዜ ማዶ ለመግባት የሞከረው የህወሓት ታጣቂም እንደተመታም ተሰምቷል። በተጨማሪም ዛሬም ለመግባት ሞክረው ከቀኑ 6 ሰዓት ተኩል ገደማ ላይ ተመተው መመለሳቸውና የሞተውም እዛው እንደቀረም ተረጋግጧል። በመቀለ ከተማ ደግሞ ውጥረቱ ነግሷል። ምክንያቱም የመቀለ የነበረው ኃይል እየወጣ ይገኛል። ወደ ወልቃይትና ራያ መስመር እየሄደ በመሆኑ ህዝቡም ይህንን ሲያይ ወይም ሲመለከት ወዴት እየሄዱ ነው ጥያቄ አንስቶባቸዋል። ከዚህ ባለፈም ጀግናው የኢትዮጵያ አየር ኃይላችን ጥቃት እንዳደረሰም አንዳንድ መረጃዎች ወጥተዋል። ዓለም አቀፍ የመረጃ ምንጮችም እንዳወጡት ከሆነ የሽብር ቡድኑ ህወሓት በሚገኝበት በተለይም አመራሮቹ ከፍተኛ አመራሮች ይገኙባታል በምትባለውና በሚጠበቀው መቀለ ከተማ የሽብር ቡድን ህወሓት ሲጠቀምባቸው የነበሩ ወታደራዊ ቦታዎችና የህወሓት የሽብር ቡድን መሳሪያዎች የሚያከማችባቸው ቦታዎችና መጋዘኖች ላይ ጀግናው አየር ኃይላችን እርምጃ ወስዷል። በዚህም ጥቂት የማይባሉ ታጣቂዎች እንደተገደሉና በየመንገዱም ጭምር እንደወደቁና እዛ አካባቢ ያሉትን ለማንሳት እንኳን እንደፈሩ እርስ በርሳቸውም እየተባሉ እንደሚገኝም መረጃዎች እየወጡ ይገኛሉ። እርስ በርሳቸው የተባሉበት ምክንያት ደግሞ የወታደራዊና የፖለቲካዊ መሪዎቹ መካከል ያሉ ሁኔታዎች ሲሆኑ ዳግመኛ አዲሱን ጦርነት አንጀምርምና እንጀምራለን በሚል እርስ በርስ አለመግባባት እንደተፈጠረና ድርድሩን እንቀበል የሚሉ ጥያቄዎች በገሚሱ የህወሓት አመራሮች መካከል መምጣቱ፣ የዚህም ምክንያቱ የመቀለ ከተማ አንዳንድ አካባቢዎችን ጨምሮ ሌሎችም ኪሳሮች እየደረሱብን ነው በሚል እንደሆነም የሚወጡ መረጃዎች ይጠቁማሉ። ወደ ተከታዩ ዜናችን እናልፋለን። በዚህም በዛሬው ዕለት እጅግ አሳዛኝ የሆነ ዜና ከሐዋሳ ዩኒቨርሲቲ ተሰምቷል። በዚህም የ12ኛ ክፍል ተማሪዎችን ፈተናን በተመለከተ በሐዋሳ ከተማ ዩኒቨርሲቲ ላይ ጥቃት እንደደረሰ ተሰምቷል። ይህም የሆነው የድልድይ መሰበር እንደሆነ ነው። ታዲያ እነዚህ የዚህ አደጋ ሰለባ የሆኑት መካከልም አንድ ተማሪ ሕይወቱ እንዳለፈም መረጃዎች ወጥተዋል። በሐዋሳ ዩኒቨርሲቲ በዋናው ግቢ የሚገኝ ድልድይ ተደርምሶ የተወሰኑ ተማሪዎች ላይ አደጋ እንደደረሰም ፕሮፌሰር ብርሃኑ ነጋን ጨምሮ የክልሉ ትላልቅ ባለስልጣናትም መረጃዎችን አውጥተዋል። በአደጋው ጉዳት ያጋጠማቸው ተማሪዎችም ሕክምና እየተደረገላቸው እንደሆነም ተሰምቷል። ተማሪዎቹ ካገገሙ በኋላ ደግሞ ፈተናውን እንዲወስዱ ይደረጋል ያሉ ሲሆን ከተጠቀሱት ሐዋሳ ዩኒቨርሲቲ እና መቅደላ አካባቢ በስተቀር ሌሎች ትምህርት ቤቶች ፈተናው በሰላምና በተረጋጋ መልኩ የተሰጠ መሆኑን አሳውቋል። በመቅደላ አምባ የተፈጠረው ደግሞ የሚከተለው ነው። በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናው ከመጀመሩ በፊት አንፈተንም በሚል ለቀው መውጣታቸው ተሰምቷል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንዲሁም የትምህርት ዴኤታዎች የፈተናውን አጀማመርና አጠቃላይ ሂደትን የሚመለከት መግለጫ በሰጡበት ወቅትም በደረሰን መረጃ በአሁኑ ወቅት 130 ማዕከላት ውስጥ ከ560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተና እየወሰዱ እንደሆነም ገልጸዋል። በመግለጫው ላይ ታዲያ በመቅደላ አምባ ዩኒቨርሲቲ የተመደቡ የምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናው ከመጀመሩ በፊት አንፈተንም በሚል ለቀው የወጡበት ምክንያትም በአግባቡ አጣርተን የሚወሰደው እርምጃ ይገለጻል በማለትም በዚህ መልኩ ገልጸዋል። ከዚህም እንዳልናቸው አድማጮች፣ ከዚህ ቀደም እንዳልነው የሐዋሳው ዩኒቨርሲቲ ጉዳይ ከሚወጡ መረጃዎች ባለፈ ነገሩ የተጋነነና ከባድ እንደሆነም አንዳንድ መረጃዎች ይጠቁማሉ። ይህንንም የሚያስረዱት ደግሞ የሲዳማ ክልል ሰላምና ጸጥታ ቢሮ የወጣው አንድ መግለጫ ሲሆን ይህም እስካሁን ባለ አንድ ተማሪ ሕይወት ተማሪ ይለፍ እንጂ ከባድ ጉዳቶች እንደደረሱና አራት ተማሪዎች ላይም ጭምር አስጊ የሆነ ሁኔታ ውስጥ እንደሚገኙም የወጡ መረጃዎች ይጠቁማሉ። በዛሬው ዕለት ጠዋት የሐዋሳ ዩኒቨርሲቲ ዋናውን ግቢና የቴክኖሎጂ ካምፓስ ግቢን የሚያገናኘው ይህ ድልድይ ተደርምሶ በ12ኛ ክፍል ተፈታኝ ተማሪዎች ላይ ጉዳት መድረሱና በደረሰው ጉዳትም ማዘኑን የሲዳማ ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ አስታውቋል። የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ለደቡብ ሬዲዮና ቴሌቪዥን ድርጅት እንዳስታወቁት እስካሁን ባለው ሂደት በጉዳቱ የአንድ ተማሪ ሕይወት ሲያልፍ ሁለት ከባድ ጉዳቶችና ሌሎችም መጠነኛ ጉዳት ደርሶባቸዋል ሲሉና በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው እንደሚገኝም አክለው እኚህ ባለስልጣን ተናግረዋል። በሐዋሳው ዩኒቨርሲቲ ጉዳይ ጋር በተያያዘ ወላጆች የተለያዩ ቅሬታዎችን እያሰሙ ይገኛሉ። ተማሪዎችም ከዩኒቨርሲቲው እንደወጡም የደረሱን መረጃዎች እያሳያሉ። ታዲያ ዩኒቨርሲቲውን ለቀው ከወጡ በኋላም ዳግመኛ ወደ ዩኒቨርሲቲው እንዲገቡ ጥሪ እየተደረገላቸው እንደሚገኝና ነገም እንዲሁ ቀጣዩን ፈተና እንዲፈተኑ እየተደረገ እንደሆነ መረጃዎች ወጥተዋል። ታዲያ ሐዋሳ ዩኒቨርሲቲ ባወጣውና ባሰራጨው መልእክትም ዋናው ግቢ የተመደቡ የ12ኛ ክፍል ተፈታኞች ጠዋት በተፈጠረው አደጋ ምክንያት ለዛሬ የታቀዱ ፈተናዎችን መፈተን እንዳልቻሉ ገልጾም በተከሰተ ያልተጠበቀ አደጋ በጣም አዝኖም ያለው ተቋሙ ሌሎችም በሁኔታ ውስጥ ተደናግጠው ከግቢ ወጡ ሆነ ግቢ ውስጥ የሚገኙ ተማሪዎች ተረጋግተው ወደነበሩበት እንዲመለሱና ለነገ ፈተና እንዲዘጋጁ ማሳሰቡን ከቦታው የደረሰን መረጃ ያሳያል። አድማጮቻችን፣ ወደ ተከታዩ ዜናችን እናልፋለን። በዚህም በዛሬው ዕለት ከሆኑ ሁነቶች በተለይም በሀገራችን ኢትዮጵያ ከተከሰቱ ክስተቶች መካከል የፌዴራል መንግስት ለማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃ እንደሚወሰድ ፕሬዚዳንት ሳህለወርቅ የገለጹበትና የዛሬው ዕለት የተደረገው በሀገራችን ኢትዮጵያ በላይቭም በተለያዩ ትላልቅ ሚዲያዎችም ጭምር የተሰራጨው ከፓርላማ የወጣው መረጃ ነው። በዚህም የፌዴራል መንግስት ከህወሓት ጋር ለሚያደርገው ድርድር የሚደረጉትን ጥረቶች እንደሚደግፉ ፕሬዚዳንት ሳህለወርቅ ዘውዴ አስታውቀዋል። በመንግስት በኩል የቀረበውን ይህንን ሰላም አማራጭ በመርገጥ ለማድረግ ማንኛውንም ትንኮሳ ግን አስፈላጊውን ማስታገሻ ለዚህ ለሚደረጉ እርምጃዎችም ይወሰድባቸዋል ተብሏል። ፕሬዚዳንቱ አክለውም የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤቶች የጋራ ስብሰባን በዛሬው ዕለት በመሩበት ወቅትም ያለፈውን ዓመት የመንግስት የስራ አፈጻጸምን የዳሰሱትና በ2015 እቅድን በጠቆሙበት በዚሁ ንግግራቸው በመጀመሪያ ቅድሚያ ሰጥተው ያነሱት ጉዳይ ከህወሓት ጋር ይደረጋል የተባለውን ውይይት በተመለከተ ነው። በመሆኑም ስለዚህ ጉዳይ ሰፋ ያለ ማብራሪያን ሰጥተዋል። በመሆኑም ከጊዜ አንጻር በዚህ መልኩ አጠር አድርገን ለማድረስ ወደድን። በመግቢያው ላይ ያነሷቸውን ሀሳቦች ነው። ወደ ተከታዩ ዜናችን እናልፋለን። በዚህም በዓለም ዙሪያ የተለያዩ አዳዲስ ሰበር መረጃዎች እየወጡ ይገኛሉ። ምናልባትም የሶስተኛው ዓለም ጦርነት መነሻ ምክንያቶችን ከሚያጧጡፉና ነገሮችን ከሚያካሩና ከሚያጦዙ ሁነቶች መካከል አንዱ ነው የተባለው የዛሬው የራሽያ ጥቃትን በተመለከተ የወጣው መረጃ ሲሆን በዚህም የጀርመን ኤምባሲ በሩሲያ ጥቃት እንደነደደ ተሰምቷል። ሌላኛው ደግሞ የቢቢሲ ቀጥተኛ ስርጭት አናሱ ፈርቶ ቀጥ እንዳለ ተሰምቷል። ሌላኛው ደግሞ ሩሲያ ቃኝ ሳተላይትን በእሳቱ መካከል ወደ space አምጥቃለችም ተብሏል። ሁሉም የውሳኔ መስጫ ማዕከላት ከኪየቭ እስከ ለንደን በሩሲያ ኢላማ ውስጥ ሊወድቁ እንደሚችሉም ስትናገር የቆየችው ኪክ ሜሪሊን ከዘለንስኪ ቢሮ በተጨማሪ ከደቂቃዎች በፊት በኪየቭ የሚገኘውን የጀርመን ኤምባሲ አውድማለች። ጥቃቱ የተፈጸመው አደገኛ ሰዓት ላይ በመሆኑ የደረሰው ጉዳት ከባድ ይሆናል ተብሏል። ገና ለማጣራት እንኳን ትንፋሽ የለም። የቢቢሲ የኪየቭ ቀጥተኛ ስርጭት ተጠቅቶ ቀጥ እንዳለም ጭምር መረጃዎች ወጥተዋል። ይህ በክሬሚያ ላይ ለተፈጸመው ጥቃት ዘለንስኪ በሚከፍለው ስስ ዋጋው ነው ተብሏል። የሩሲያ መከላከያ በብሔራዊ ቴሌቪዥኑ ላይ እንደተናገረው ይህንን አረጋግጧል። ኪቭ ኢንዲፔንደንት በበኩሉ እስካሁን 83 የረጅም ርቀት ክሩድ ሚሳይሎችና ከራዳር ውጭ የሆኑ 17 ድሮኖች የዩክሬን አየር ክልልን እየጣሱ ዩክሬን ከተሞችን አንድደዋል። 40 ያህሉን አክሽፌያለሁ ሲልም ተደምጧል። ሌሎች የሩሲያ ሚሳኤሎች አሁንም በዩክሬን ከተሞች ላይ እየተመላለሱ ነው። ከነዚህ የሩሲያ ሚሳኤሎች ሁለቱ የሞልዶቫንን አየር ክልል እየጣሱ ዩክሬን የደረሱ ናቸው። ይህን ተከትሎ ሞልዶቪያን በሀገሪቱ የሚገኙ የሩሲያን አምባሳደር ለማብራሪያ ጠርታለች። በመሆኑም አድማጮቻችን በዓለም ዙሪያ የተሰሙ አዳዲስ መረጃዎች እነዚህ ናቸው። በመጨረሻም ወደ ሀገራችን ኢትዮጵያና በተለይም ባልደራስ ያወጣውን እጅግ አነጋጋሪ የሆነ መግለጫን እንደሚከተለው እናደርሳችኋለን። በወለጋ በሆሮ ቡልቅ፣ በያዴራ ጃርቴ፣ በአመሩ፣ በአቤ ዳንጉር፣ በኪረም ወረዳዎች ስር ባሉ የገጠር ቀበሌዎች ወይም አካባቢዎች የሚገኙ ከ35 ሺህ በላይ አማራዎች በኦነግ ሸኔ ከበባ ውስጥ እንደሆኑና ሕይወታቸውን መንግስት እንዲታደገው በመማፀን ላይ እንደሚገኙ ባልደራስ በመግለጫው አስታውቋል። ላለፉት 4 ዓመታት በወለጋ ምዕራብና ምስራቅ ሸዋና የተለያዩ የሀገሪቱ ክፍሎች በተደጋጋሚ አሰቃቂ በሆነ መንገድ ወገኖቻችን ለህልፈት ሕይወት እየተዳረጉ መሆኑ አልበቃ ብሎ አሁንም በእነዚህ በተጠቀሱ አካባቢዎች አማራን በማንነቱ የዘር ማጥፋት ሰለባ እንዲሆን የማድረጉ ኢሰብአዊ ድርጊት በየዕለቱ መረጃ እንደሆነ ቀጥሏል። የወገኖቻችን የግፍ ግድያ ከአእምሯችን የማይጠፋ የዘወትር ጠባሳ ሆኖብናል። ከዚህ በፊት ሲከናወኑ እንደቆዩት ተግባራት ሁሉ በዚህም ሰሞንም ኦነግ ሸኔ በምስራቅ ሸዋ በመተሐራ በአባድር ሁለተኛ ካምፕ 12 ወጣቶችን የገደለ ሲሆን የ11ዱ የግድያ ሰለባዎችም ትላንት በአዲስ ዓለም መድኃኔዓለም ቤተክርስቲያን ቀብር ስነ ስርዓታቸው በጅምላ ተፈጽሟል። ይህ የሚያሳየው የብልጽግና ኦህዴድ መንግስት በጨፍጫፊነቱ በጦረኝነቱ አማራን ማጽዳት ተግባሩ ከፍተኛ መሆኑን ያሳየ ነው ሲል በዚህ መልኩ ባልደራስ መግለጫን ሰጥቷል። በነገራችን ላይ አድማጮቻችን በዚህ መግለጫ የተገለጹ ቃላቶችም ሆነ ሀሳቦች የቻናላችንን አቋም እንደማይገልጹም ለማሳወቅ እንወዳለን። መግለጫው አክሎም በተመሳሳይ ሁኔታ በሆሮ ጉዱሩ ወለጋ ዞን በያጃርቴ ጃርቴ ወረዳ ኦነግ ሸኔ የአማራ ተወላጆችን በሙሉ መሳሪያቸው እንዲፈቱ ካደረጓቸው በኋላ ከ500 በላይ ንጹሐንን የአማራ ተወላጆችን ረሽኗል። በመቀጠልም አማጺ ቡድኑ በእስር ላይ ወህኒ ቤት በሚባል ቦታ የሚገኙ በመቶዎች የሚቆጠሩ አማራ ተወላጆችን እስር ቤቱ ላይ ቤንዚን ተርከፍክፎ በቃጠሎ እንዲሞቱ አድርጓል በማለትም ባልደራስ መግለጫውን ይቀጥላል። ይህ በእንዲህ እንዳለ ዛሬም የሰቆቃና የድረሱልን ጥሪዎች በየቦታው ይሰማሉ።
በወለጋ፣ በሆሮ ቡልቅ፣ በያዴጋ ጃርቴ፣ በአመሩ፣ በአቤ ዳንጎር፣ በኪረም ወረዳዎች ስር ባሉ የገጠር አካባቢዎች የሚገኙ ከ35,000 በላይ አማራዎች በኦነግ ሸኔ ከበባ ውስጥ እንደሆኑና ሕይወታቸውን መንግስት እንዲታደጋቸው በማጸን ላይ ይገኛሉ ብለዋል። ይህ ጥቃት በኦህዴድ ወይም በብልጽግና እቅድ የሚፈጸም ሲሆን ከፍተኛ የመንግስት ኃላፊዎችም የሚሳተፉበት የዘር ማጥፋትና የዘር ማጽዳት ተግባር ነው በማለትም የባልደራስ ፓርቲ በዚህ መልኩ ይገልጻል። ታዲያ በአማራ ተወላጆች ላይ ለዓመታት የተፈጸሙ የዘር ማጥቃትና የማጽዳት ወንጀሎች እንዲሁ ይህንን ያደረጉ አመራሮችም ተጠያቂ እንዲሆኑ በማለትም ይቀጥላል። ሌላውም አክሎ ከተላላኪነት ማንነቱ ሊላቀቅ ያልቻለው ብአዴን ወይም የአማራ ብልጽግና በአማራ ተወላጆች ላይ የሚፈጸሙን የዘር ማጥፋትና ማጽዳት ወንጀል በዘመታው ተባባሪ በመሆኑ በሕግ ፊት ተጠያቂ እንደሚሆን ተገንዘቡ ወይም እንዲገነዘብ በማለትም የባልደራስ ለእውነተኛ ዴሞክራሲ ፓርቲ እንደዚህ አይነት መሰል መግለጫዎችን ሰጥቷል። በመሆኑም የባልደራስ መግለጫ ይህን ይመስላል። አድማጮቻችን፣ በመላው ሀገራችን የሚገኙ እና ጥቃት የደረሰባቸው ለሚገኙ ንጹሐን ወገኖቻችን መንግስት ከምንጊዜውም በላይ ምላሽ እንዲሰጥ እንዲሁ አጥፊዎችንም አጣርቶ እርምጃ እንዲወስድ መልእክታችን እናስተላልፋለን። ሕይወታቸውን ላጡ ወገኖቻችን በተለይም በወለጋ አካባቢ በግፍ እየተገደሉ ለሚገኙ የአማራ ብሔር ተወላጆች እንዲሁም በሌሎች አካባቢም እንዲሁ ጭምር ለሚገደሉ ንጹሐን ፍትህ እያልን በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው መረጃዎች በዚሁ አጠናቀቅን። በቸር ቆዩን።